የሆነው ሁሉ እንግዳ ነው። እንዴት ከጥበቃ ኃይሉ ቀድሞ እርሱ ተኩስ ሊከፍት ቻለ ብለው ይጠይቃሉ። የአሜሪካው የፌዴራል የምርመራ ቢሮ ኤፍቢአይ የፒትስበርግ የቢሮ ኃላፊው ኬቨን ረጀክ። ዶናልድ ትራምፕ ለጥቂት ከሞት የተረፉት በሰዓቱ በቦታው በነበረው ነፋስ ግፊት ምክንያት እንጂ በተደረገላቸው ጥበቃ አልነበረም የሚሉት ደግሞ የቀድሞው የአሜሪካ ባህር ኃይል ኦፊሰር ኤሪክ ፕሪንስ ናቸው። የቅዳሜ ምሽቱ የቀድሞው የአሜሪካ ፕሬዚዳንት የአሁኑ ፕሬዚዳንታዊ እጩ ዶናልድ ትራምፕ ላይ የተሞከረውና ያልተሳካው የግድያ ሙከራ ብዙ ጥያቄዎችን ይዞ መጥቷል። የዘንድሮ የምርጫ ፉክክር ብዙ ትርምስ የታየበት እንደሆነ የሚያነሱ አስተያየት ሰጪዎች የግድያ ሙከራው ሳይሳካ ቀረ እንጂ ይዞ ይመጣ የነበረው አደጋ ከባድ ነበር ይላሉ። የቅዳሜው ክስተት የቀድሞውን ፕሬዚዳንት የቀኝ ጆሮ አቁስሎ ከሚተኮስ ጥይት ቤተሰቡን ለመከላከል ሲሞክር የነበረ የ50 ዓመት ግለሰብ እንዲሞት፣ ሌሎች ሁለት ግለሰቦች ደግሞ ከባድ ጉዳት እንዲደርስባቸው ምክንያት ሆኖ ተኩስ የከፈተውን የ20 ዓመት ወጣትን በመግደል ተጠናቋል። ዶናልድ ትራምፕ ከአደጋው በኋላ ለመጀመሪያ ጊዜ በሰጡት ሐሳብ በተአምር ተርፌያለሁ ብለዋል። ከተኩሱ በኋላ የአሜሪካው የፕሬዝዳንቶች የደህንነት ዘብ ወይንም Secret Service ላደረገላቸው ጥበቃም አመስግነዋል። ብዙዎች ግን ክስተቱ ብዙ አጠራጣሪ ጥያቄዎችን እንድናነሳ ያደረገ ነው ይላሉ። የፕሬዝዳንቶች የደህንነት ዘቡ ስራውን በፌዴራል የሀገር ውስጥ ደህንነት ተቋም ስር ሆኖ ይከውናል። በብቃቱም የተመሰከረለት፣ አሜሪካውያንም በኩራት ስሙን የሚያነሱት ነው። የወንጀል ምርመራ ስራን መስራትን ጨምሮ የአሜሪካ የፖለቲካ መሪዎችና ቤተሰቦቻቸውን፣ የአሜሪካ መሬትን የሚረግጡ ሌሎች ባለስልጣናትና የሀገር መሪዎች ደህንነት ሁሉ የሚጠበቀው በዚሁ ተቋም ነው። ባለፈው ቅዳሜ ምሽት ግን ተቋሙን የሚመጥን ተግባር አላየውም ይላሉ የቀድሞው የባህር ኃይል ኦፊሰር ኤሪክ ፕሪንስ። ትራምፕ ከግድያ የተረፉትም በዚሁ በምንተማመንበት ተቋም ባልደረቦች ጀግንነት ሳይሆን በቦታው ሲነፍስ የነበረው ነፋስ የጥይቱን አቅጣጫ በመጠኑ ስላስቀየረው ነው ይላሉ። ክስተቱን ተከትለው የወጡ የፎቶና ተንቀሳቃሽ ምስሎች እንዳሳዩት የ20 ዓመቱ ጥቃት አድራሽ ማቲው ክሮክስ ከነበረበት የህንፃ አናት ዶናልድ ትራምፕ እስካሉበት መድረክ የነበረው ርቀት 137 ሜትር ገደማ ነበር። በቦታው በሰዓት ከ8 ኪሎ ሜትር በላይ የሚፈጥን ነፋስ መኖሩን የሚያስረዱት የቀድሞው የአሜሪካ የባህር ኃይል ኦፊሰሩ ተኳሹ የነፋሱን ኃይል የመረዳት አቅሙ ያነሰ በመሆኑ ጥይቷ አቅጣጫዋን ስታ የትራምፕን ቀኝ ጆሮ አቁስላ አልፋለች ይላሉ። ቀድሞውኑ በ150 ሜትር ክልል ውስጥ መሳሪያ የታጠቀ ተጠርጣሪ ሰው እንዲኖር እንዴት የደህንነት ተቋሙ ሊፈቅድ ቻለ ሲሉም ይጠይቃሉ። አሊያንድሮ ማየርካ የሀገር ውስጥ የደህንነት ቢሮ ኃላፊ ናቸው። እሳቸው ለኤቢሲ ሲናገሩ ከህንፃው አናት ላይ ሆኖ ተኩስ የከፈተው ማቲው ክሮክ ካለበት ቦታ የትራምፕ መድረክ በግልጽ ይታይ ነበር ይላሉ። ይህ በጥበቃ ቡድኑ መሸፈን የነበረበት ቦታ እንደሆነ ያስረዳሉ። በዛ ቅርበት ወጣቱ ከህንፃው አናት ላይ እንዴት ሊወጣ ቻለ? በህንፃው አናት ላይ መሳሪያ የያዘ ተጠርጣሪ ታይቷል መባሉ ሪፖርት ከተደረገ በኋላ ከጥበቃ ኃይሉ እንዴት የእሱ ተኩስ ሊቀድም ቻለ የሚሉና ሌሎችም ጥያቄዎች መልስ የሚፈልጉ ናቸው ይላሉ። ኤንቢሲ የመረጃ ምንጭ በስም ካልጠቀሳቸው ሌላኛው የተቋሙ የስራ ባልደረባ ሰማው ብሎ ባወጣው መረጃ ደግሞ ወጣቱ ተኩስ የከፈተበት ህንፃ አናት ላይ በአሰራሩ መሰረት ለደህንነት ሲባል ጠባቂ ሊመደብበት ይገባ ነበር። ተኩስ የከፈተውና ወዲያውኑ የተገደለው የ20 ዓመቱ ወጣት ጥቃቱን ካደረሰበት እስከ መኖሪያ ቤቱ ያለው ርቀት ከ82 ኪሎ ሜትር በላይ መሆኑ ተነግሯል። ይህም አደጋውን ለማድረስ ያለማንም ከልካይ ብዙ ርቀት መጓዙን የሚያሳይ ነው ተብሏል። ከክስተቱ በኋላ በተሽከርካሪውና በመኖሪያ ቤቱ ተጨማሪ መረጃ ሊሰጥ የሚችል ቁስ ስለመገኘቱም የምርመራ ቡድኑ ተናግሯል። ወጣቱ ይዞት የነበረው ሽጉጥና ተንቀሳቃሽ ስልኩም ከክስተቱ በኋላ በኳንቲኮ ቨርጂኒያ ወደሚገኘው የኤፍቢአይ ላቦራቶሪ ለተጨማሪ ምርመራ መላኩ ተነግሯል። መሳሪያውን በ2013 አባቱ በህጋዊ መንገድ የገዛው እንደሆነም ታውቋል ተብሏል። አሁን የሚደረገው ተጨማሪ ምርመራ ከወጣቱ ጀርባ ያለው ማን ነው፣ ከዓለም አቀፍ የሽብር ተግባር ጋር የተገናኘ ነው ወይ የሚለውንና ለሌሎችም ጥያቄዎች መልስ የሚሰጥ መሆኑ ተነግሯል። እስካሁን ባለው መረጃ ወጣቱ ምንም አይነት ከአእምሮ ህመም ጋር የተገናኘ የሕክምና ታሪክ እንደሌለው፣ ከዓለም አቀፍ የሽብር ቡድን ጋርም ሊያገናኘው የሚችል ጥርጣሬ አለመታየቱ ተነግሯል። በዶናልድ ትራምፕ ላይ የደረሰው ጉዳት አነስተኛ መሆኑ፣ ራሱ ጉዳት አድራሹም የሪፐብሊካውያን ፓርቲ አባል ነው መባሉና ሌሎችም ጉዳዮች ተጨማምረው ሊመጣ የሚችለውን አደጋ አቀለሉት እንጂ ሊከሰት የሚችለው ረብሻ ከባድ ይሆን እንደነበር ተነግሯል። ወጣቱ በተኩስ ልውውጡ ከተገደለ በኋላ በተደረገ ፍተሻ ምንም አይነት ማንነቱን የሚገልጽ መታወቂያ አለመገኘቱን የተናገሩት የኤፍቢአይ ቢሮ የበላዩ ማንነቱ የተለየው በዲኤንኤ ምርመራ መሆኑን አብራርተዋል።
ክስተቱን ተከትሎ በማህበራዊ ገጹ አሜሪካውያን ስለሆነው ነገር መልስ ይፈልጋሉ ያለው የአሜሪካው የተወካዮች ምክር ቤት ዋነኛው የመርማሪ ቦርድ Oversight ኮሚቴ Secret Service በጉዳዩ ዙሪያ ማብራሪያ እንዲሰጥ የጠየቀው ወዲያውኑ ነው። በመጪው ሳምንት ሰኞም የጥበቃ ዘቡ ዋና ዳይሬክተር ኪምበርሌ ቼትል በጉዳዩ ዙሪያ ምስክርነት ለሚነሱ ጥያቄዎችም ተገኝተው ምላሽ ይሰጣሉ ተብሏል። የሆነው ነገር አሜሪካውያንን ጎራ ከፍሎ እያነጋገረ ቢሆንም፣ በርካታ ጥያቄዎች እንዲነሱ ቢያደርግም፣ በፖለቲካው ሜዳ ግን ተንታኞች የባለፈው ቅዳሜ የግድያ ሙከራ ለሪፐብሊካዊ እጩ ዶናልድ ትራምፕ የምርጫ ሂደት ተጨማሪ አቅም የፈጠረላቸው ሆኗል እያሉ ነው። በዛኑ ቀን ሌሊት ለምርጫ ቅስቀሳ ወጪ ገቢ ማሰባሰቢያ የተከፈተው አካውንት በሚሊየን ዶላሮች ጨምሮ አድሯል። በመጪው ህዳር ምርጫ ማንን እንደሚመርጡ ያልወሰኑ አሜሪካውያን ክስተቱን ተከትሎ ወደ ትራምፕ መሳባቸው አይቀርም እየተባለ ነው። የፖለቲካውን ነገር በርቀት የሚከታተሉ አሜሪካውያንም አሁን ለጉዳዩ የበለጠ ቅርብ ሆነዋል ተብሏል። የሪፐብሊካውያን ፓርቲ ፕሬዝዳንታዊ እጩ ከቅዳሜው ክስተት 2 ቀን በኋላ በሳምንቱ መጀመሪያ ሰኞ በምርጫው ምክትላቸው የሚሆኑትን እጩ ይፋ አድርገዋል። የ39 ዓመቱ የኦሃዮ ሴናተር ጄዲ ቬንስ ተጣማሪያቸው መሆናቸውም ታውቋል። የፔንስልቬንያ ግዛት ዶናልድ ትራምፕ ከ56 ዓመት በፊት የዩኒቨርሲቲ ትምህርታቸውን ተምረው በኢኮኖሚክስ የተመረቁባት ነች። በ2020 ፕሬዝዳንታዊ ምርጫ በዛች ግዛት አሸናፊ የምሆነው እኔ ነኝ ብለው ብዙ ተስፋ አድርገው ነበር። ግን ሳይቀናቸው ቀርቶ ተሸንፈውባታል። አሁን ደግሞ ለጥቂት ከሞት የተረፉባት ግዛት ሆናለች።